ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በባለፈው አንድ መረጃ ወደ እናንተ አድርሻችሁ ነበረ። ከ9 ዓመት በኋላ ወደ ሀገሬ ጠቅልዬ መግባቴንና በኢትዮጵያ ያለው ሕይወት ምን ይመስላል የሚለውን አንዳንድ መረጃዎችን ወደ እናንተ አድርሻችሁ ነበረ ከተሞክሮ ተነስቼ። ከዚህ ጋር እንግዲህ አንድ የገባኝ ነገር በርካቶች በስደት እድሜያቸውን የሚጨርሱት ኑሮን በመፍራት ነው። እንግዲህ የኢትዮጵያ ኑሮ እስከ መቼ ተፈርቶ በስደት ይኖራል? ያው ህልም ተፈርቶ እንደሚባለው ማለት ነው። ውድ የትምህርት ቤተሰቦች፣ እንግዲህ ምን ማድረግ አለባችሁ የሚለውን አንዳንድ መረጃዎችን አሁንም ከተሞክሮ ተነስቼ ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻ ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች ወደ እናንተ እንዲደርሱ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የኢትዮጵያ ኑሮን እየፈራን እስከ መቼ በስደት ህይወታችንን እንገፋለን፣ እድሜያችንን እንጨርሳለን ነው። ከዚህ በፊት አንድ ቪዲዮ ሰርቼላችሁ ነበረ። 9 ዓመት ውጪ በዩናይትድ አረብ ኤምሬትስ፣ specially እንግዲህ በአቡዳቢ እንደኖርኩኝ እና በአሁኑ ሰዓት እንግዲህ ሀገር ቤት ጠቅልዬ ከገባው ወደ 3 ወር በላይ አልፎኛል። ምን ምን ነገሮች አሉ የሚሉትን መረጃዎችን ወደ እናንተ አድርሻችሁ ነበረ። በቂ ባይሆንም በተወሰነ መልኩ እንደዚህ አይነት መረጃዎችን እንግዲህ በተከታታይ ወደ እናንተ የማደርሳችሁ ይሆናል። ምክንያቱም ደግሞ ሰዎች የራሳቸውን personally ያዩትን የኖሩበትን share ቢያደርጉ ጥሩ ነው። ብዙ ጊዜ እንግዲህ በሀገራችን በንግድ ዓለም ሊሆን ይችላል፣ በትምህርትም ሊሆን ይችላል። በተለያየ እንግዲህ life ላይ ብዙ ሰዎች እንግዲህ ያለፉበትን መንገድ አይናገሩም። በዚህም የተነሳ በርካቶች ከዜሮ እንዲጀምሩ ይገደዳሉ ማለት ነው። ለምሳሌ እኔ አሁን ጠቅልዬ ገብቻለሁ። ጠቅልለው መግባት የሚፈልጉ በርካታ ኢትዮጵያውያኖች አሉ። እንግዲህ በአረብ ሀገር ሊሆን ይችላል፣ በዱባይ፣ በኩዌት፣ በባህሬን፣ በሳውዲ፣ በሁሉም እንደዚሁም በአውሮፓ፣ በአሜሪካም። ከዚህ በፊትም እንዳልኩት እንግዲህ እያንዳንዱ ኢትዮጵያዊ በየትኛውም የዓለማችን ክፍል የሚኖር የመጨረሻ ዓላማው ወይም target ኡ ሀገር ቤት መግባት ነው። ነገር ግን ለምንድን ነው ሀገር ቤት የማይገባው ካላችሁ ደግሞ ኑሮን በመፍራት ነው። ስለዚህ ኑሮን እየተፈራ ደግሞ እስከ መቼ በስደት እድሜ ይጨረሳል? ያው ህልም ተፈርቶ እንግዲህ ሳይተኛ አይታደርም። ስለዚህ ህልም ተፈርቶ የሚሆን ነገር የለም። የኢትዮጵያ ኑሮ እየፈሩ እንግዲህ እዛ መኖር እና እድሜን መግፋት እስከ መጨረሻው በጣም የማይሆን ነገር ነው። ስለዚህ ካለኝ ተሞክሮ ካየሁት እንደዚሁም ይህን ባደርግ እምላቸውን ነገሮች እንግዲህ በተከታታይ ወደ እናንተ ማደርሳችሁ ይሆናል ማለት ነው። በዚህ መሰረት እንግዲህ የኢትዮጵያ ኑሮ ሰዎች ለምን ይፈራሉ ካልን ምክንያቱ እንግዲህ በጣም ብዙ ነው። የመጀመሪያው እንኳን እንደ ምሳሌ ብናነሳ በውጭ የምናገኘው የገቢ መጠን ከፍተኛ ነው። ያው ከፍተኛ ስላችሁ እንግዲህ የአረብ ሀገር የሚከፈላቸው ኢትዮጵያ ካለው ይሻላል። ከአረብ ሀገር ደግሞ በአንጻራዊ ብትወስዱት አውሮፓ ያለው ይሻላል። ምናልባት ከአውሮፓ ደግሞ እርግጠኛ ባልሆንም አሜሪካ፣ ካናዳ የመሳሰሉት እንግዲህ አገራች ደግሞ የተሻለ ገቢ አላቸው ተብሎ ነው የሚታሰበው። ስለዚህ ሁሉም ማለት ይቻላል ግን ዞሮ ዞሮ የሚያገኙት መጠን በውጭ ቢለያይም ከሁሉም በተለይ በውጭ ካሉት በአጠቃላይ specially Middle East ያሉት በተወሰነ መልኩ ወይም አረብ ሀገራት ያሉ የክፍያው መጠን ካሉት ከአሜሪካም ከአውሮፓ ክፍያው አነስ ቢልም ነገር ግን ከኢትዮጵያ ይሻላል። ስለዚህ ሰዎች የመጀመሪያ የሚፈሩት ምንድን ነው? እዛ የሚያገኙትን ገቢ ኢትዮጵያ ውስጥ ማግኘት ስለማይችሉና ኑሮን challenge ማድረግ ወይም ኑሮን መቋቋም ይከብደናል ነው። ከዛ ውጭ ደግሞ ውጭ ሆነው ቤት ካልሰሩ ወይም ደግሞ የቤተሰብ ቤት ካሌላቸው፣ የቤተሰብ ቤትም ቢኖራቸው ደግሞ ከውጭ መጥተው የራሳቸውን personal ህይወት መኖር ስለሚፈልጉ የሚፈሩት የመጀመሪያው የቤት ክራይ ነው። በአጠቃላይ ሌላው ደግሞ የኑሮ ውድነት ነው። የኑሮ ውድነት እንግዲህ personally ከአንድ ሰው ብቻ የሚጋፈጠው ሳይሆን ሙሉ ድፍን የኢትዮጵያ ሕዝብ የተጋፈጠው ያለው እውነት ነው። ሌላው ደግሞ ቋሚ ገቢ አለመኖሩ፣ ይሄ በቃ sustainable የሆነ ቀጣይነት ያለው የማይዋዥቅ ቋሚ ገቢ አለመኖር፣ እሱም ያስፈራቸዋል ማለት ነው። እንደዚሁም ደግሞ ሌላው በሰፊው ለምደው እዚህ የእጅ ማጠር ሊሆን ይችላል። ለምሳሌ ሰዎች እንግዲህ በውጭ ያዩትን ልብስ በቀላሉ ሄደው ከ mall ከ shop pick አድርገው ገዝተው መሄድ ይችላሉ።
ምንም አይነት የገንዘብ ችግር የለባቸውም። ጫማም ሊሆን ይችላል፣ ሽቶም ሊሆን ይችላል፣ ማጌጫ ሊሆን ይችላሉ። እንግዲህ እነዛ ነገሮች easily በቀጥታ ሄዶ ገዝቶ ለራሳቸው ማድረግ ችግር የለውም። በሰፊው ለምደዋል ወይም ደግሞ ችግር የለባቸውም ማለት ነው። እዚህ ሲመጡ ግን ያንን ገንዘብ afford ማድረግ አይፈልጉም። ለምሳሌ እዛ በትንሽ ለምሳሌ በ20 በ30 ዶላር የሚገዙት ነገር እዚህ ሲመጡ even ተመሳሳይ ገንዘቡ ሲመነዘር በዚህ ሀገር ተመሳሳይ እንኳን ቢሆን እዚህ መጥቶ መግዛት አይፈልጉም። ለምሳሌ አንድ ሰው እዚህ መጥቶ በ1500 ወይም በ1000 ብር አንድ ሱሪ መግዛት አይፈልግም። እዛ ግን በዛ ገንዘብ ሊገዛው ይችላል። ምናልባት compare ብታደርጉት ወይም ደግሞ ያንን ገንዘብ በምንዛሬ ብታስቡት almost እኩል ሊሆን ይችላል። ነገር ግን እዛ ገቢ ስላላቸው እዚህ ደግሞ ገቢ ያን ያህል ስለማይኖር የእጅ ማጠር ሊኖር ይችላል። እንግዲህ ብዙ ነገሮች ብዙ ምክንያቶች ይኖራሉ። ስለዚህ እነዚህ ነገሮች በመጀመሪያ ደረጃ የቤት ክራይ ካለን ያው እዛ ሆናችሁ ጠቅልላችሁ ከመግባታችሁ በፊት option ኑ ካላችሁ ወይም አማራጩ ካላችሁ ቤትን ለመስራት መሞከር ነው። ለምሳሌ እኔ ባለሁበት በአዲስ አበባ፣ እኔም የአዲስ አበባ ነዋሪ ነኝ፣ አዲስ አበባ ልጅ ነኝ። አዲስ አበባ ላይ መሬት ገዝቶ ቤት ለመስራት በጣም ከባድ ነው። እንኳን አይደለም በአረብ ሀገራት የሰሩ ሰዎች ይቅርና አሜሪካ እንኳን የሚሰሩ ሰዎች፣ እዛም ረጅም ዓመት የኖሩ ሰዎች መሬት ገዝተው ቤት መስራት በጣም ትልቅ ተግዳሮት ነው። በጣም ከባድ ነው። ግን option ኑ ካላችሁ ያንን ማድረግ የቤት ኪራይ ወጪያችሁን at least ይቀንስላችኋል። የኑሮ ውድነት ምንም የምታደርጉት ነገር የለም። ኢትዮጵያ ውስጥ ከ110 ሚሊዮን ሕዝብ በላይ አለ። 110 ሚሊዮን ሕዝብ ጋር እንግዲህ የሚመጣውን ነገር እውነታውን መጋፈጥ ነው። ምንም የኑሮ ውድነቱ እየጨመረ እንጂ እየቀነሰ አይመጣም። ይህን ስለዚህ ምንም የምታደርጉት ነገር የለም። ቋሚ ገቢ እንግዲህ ሌላው ችግር ነው። ቋሚ ገቢ ደግሞ እንዲኖራችሁ ከዚህ በፊትም ብያለው፣ እዛ ሆናችሁ ፕላን ማድረግ፣ ምን መስራት አለብኝ የሚለውን ቀድማችሁ ለመዘጋጀት መሞከር። ለምሳሌ ቅድም እንዳልኩት ቤት ቢኖራችሁ ያንን ቤት ሰርታችሁ ብታከራዩት ቋሚ ገቢ ነው። እንደዚሁም ደግሞ የተለያዩ ከሚመቻችሁ ስራዎችን መስራት ቋሚ ገቢ ማግኘት ትችላላችሁ። ያ እንግዲህ ኑሮን ለማሸነፍ በጣም ቀላል ነው። በሰፊው መልመድና እዚህ ስትመጡ እንግዲህ እጅ የማጠር ነገር ይኖራል። እጅ ማጠር ስል እንግዲህ personally ሰዎች disabled ወይም የአካል ጉዳተኛ ይሆናሉ እያልኩ አይደለም። ያው ይገባችኋል። እንደፈለጋችሁ ኪሳችሁ ውስጥ እየገባችሁ መዥረጥ እያደረጋችሁ የምታወጡበት ሁኔታ ላይኖር ይችላል። ስለዚህ የተወሰነ ቁጥብነት ይኖራል። ያንን ደግሞ አምናችሁ መቀበል ይኖርባችኋል። የብዙዎች እንግዲህ ከሚሸወዱት ነገር የመጀመሪያ የመጡ ሰዓት በጣም ይሄ ዘመነ ምን በለው ሆይ ሆይታ ወይም family ያለበት፣ ገንዘብ የሚወጣበት፣ ጓደኛ የሚመጣበት፣ እናንተም ብዙ ጊዜ እንግዲህ የተለያዩ ቦታዎች chill ማድረግ fun ብዙ እንግዲህ ገንዘቦችን ሰዎች የመጀመሪያ ሰሞን ነው የሚያጠፉት ብዙ ገንዘብ። ከዛ በኋላ እንግዲህ ያ ሊሰሩት ያሰቡት ነገሮች ገንዘቡ ይመናመናል። ቤተሰብም ደግሞ ከዚህ በፊትም ብያለው ሁልጊዜ ከመጠየቅ ወደ ኋላ አይልም። በእርግጥ ለቤተሰብ ማድረግ በጣም important ነገር ነው። የግድ ማድረግ ይኖርባችኋል፣ ይጠበቅባችኋል። በተለይ በተለይ ደግሞ ለእናትና ለአባት። ከዛ ውጭ እንግዲህ የአክስት አጎት ምናምን እያላችሁ የምታሰፉት ከሆነ የራሳችሁን ሕይወት መኖር አትችሉም። ስለዚህ በመጠኑና ማድረግ በሚገባችሁ ልክ ብቻ በማድረግ ያንን ማለፍ ይጠበቅባችኋል ማለት ነው። ስለዚህ የእጅ ማጠር ወይም ደግሞ እንደፈለጋችሁ ለመንቀሳቀስ እንዳትችሉ ከሚያደርጋችሁ ነገር ያ ስለሆነ ያንን ነገር ፕላን አድርጋችሁ እንደዚሁም ስትመጡ ብዙ ገንዘብ ላለማውጣት መሞከር ነው። ስለዚህ ውድ የትምህርት ቤተሰቦች እነዚህን at least plan ካደረጋችሁ በተወሰነ መልኩ እንግዲህ ይሄ የሚፈራው ሰዎች ጠቅልለው ወደ ሀገር ቤት መግባት ያልቻሉት የኑሮን ፍራቻ ነው እንዳልኩት። ስለዚህ ያንን ለመቋቋም በተወሰነ መልኩ ያግዛችኋል ማለት ነው። እንግዲህ ኢትዮጵያ ምንም እንኳን ፈተና ቢኖርም፣ ቅድም ያልኩት እንግዲህ ፈተና አለ የተወሰነ መልኩ ቢኖርም ግን ሰርቶ መቀየር ይቻላል። ሰርተው ሚሊዮነር የሆኑ፣ ሰርተው ትልቅ ቤቶችን እዚሁ የሰሩ፣ ሰርተው ትልልቅ እንግዲህ ብዙ መኪናዎችን የገዙ ሰዎች አሉ በቢዝነስ ደረጃ። ስለዚህ እናንተም ከነሱ አንዱ መሆን ትችላላችሁ ማለት ነው። ስለዚህ ሰዎች በመጀመሪያ ደረጃ አገር ቤት ሰርተው መቀየር እንደሚችሉ ማመን ይኖርባቸዋል ማለት ነው። ሌላው እንግዲህ የቤተሰብን ቅርበት፣ ለምሳሌ ናፍቆት ምናምን አለ። አሁን ውጪ ስንሆን ቤተሰብ እናፍቃለን።
ያ ነገር እንግዲህ እዚህ ስትመጡ ቢያንስ ቤተሰባችሁን በቅርብ ታገኛላችሁ። ልጅ ካላችሁ ልጃችሁ ጋር አብራችሁ ጊዜያችሁን ታሳልፋላችሁ። እንግዲህ ብዙዎች እንግዲህ ልጅ ይወልዳሉ፣ እነሱ በስደት ይሄዳሉ። ልጁ አድጎ ይጠብቃል። የእናት ፍቅር፣ የአባት ፍቅር ያን ያህል እንግዲህ ሳያገኝ ይቀራል ማለት ነው። ስለዚህ ሀገራችሁ በመግባታችሁ የመጀመሪያው ጥቅሙ እንግዲህ ቤተሰባችሁ ጋር ያላችሁ attachment ትክክለኛ ይሆናል። ከርቀት ብቻ ሳይሆን እዚሁ በቅርበት ያለውን ደስታ ሀዘንም ከቤተሰባችሁ ጋር ማሳለፍ ትችላላችሁ። ያ እንግዲህ በገንዘብ የሚተመን ነገር አይደለም። ሁሉም ነገር በገንዘብ የሚተመን አይደለም። ሁልጊዜ እንግዲህ ገንዘብ እያለን life ም ሳንኖር ስለምንቀር ማለት ነው። ስለዚህ ውድ የትምህርት ቤተሰቦች ሰርቶ መቀየር ይቻላል። አዎ ይቻላል። ሌላው እንግዲህ ሀገራችሁ ብትገቡ ከምታገኙት እንግዲህ አንደኛው ቅድም እንዳልኩት በቅርበት ቤተሰባችሁን ማግኘት፣ ያ ነገር በገንዘብ የሚተመን ነገር አይደለም። ሌላ እንግዲህ ሁልጊዜ እንደሚባለው ጥሩና ንጹህ አየር ነው ሀገራችን ያለው። ይሄ እንግዲህ በተለይ በውጭ ያላችሁ ታውቁታላችሁ የሙቀቱን ሁኔታ፣ የአየሩን ሁኔታ። እዚህ እንግዲህ fresh የሆነ ንጹህ የሆነ አየር ታገኛላችሁ ማለት ነው። ይሄም እንግዲህ በገንዘብ የምተመነው አይደለም። ይሄ ጥቅም የምታገኙት ሀገራችሁ በመሆናችሁ ነው። ሌላ እንግዲህ ተከብራችሁ ሳትሳቀቁ ትኖራላችሁ። አሜሪካና አውሮፓ የሚኖሩት እንግዲህ አንዳንድ ጊዜ በጥቁርነታቸው የሚደርስባቸው አድሎ አለ። እንዲሁም በአረብ ሀገራት እንግዲህ የማዳም ጭቅጭቅ፣ አንዳንድ ስድቦች፣ እስከ መመታት ብዙ disrespect የሚያደርጉ ብዙ ነገሮች አሉ። እንዲሁም ምግቡን ብናነሳ እዚሁ እንግዲህ ሀገር ቤት ያለው አብዛኛው fresh ነው። በውጭ እንግዲህ ብዙ ጊዜ እንደዚህ አይነት ነገሮች የሉም። አብዛኛው frozen የሆኑ ፍሪጅ ውስጥ የተቀመጡ ለረጅም ጊዜ እንደዛ ነው። እንግዲህ ከ mall chicken ሊሆን ይችላል፣ ዶሮ ሊሆን ይችላል። ብዙ ነገሮች እንግዲህ frozen ናቸው። ያ እንግዲህ ብዙም ለጤናም ጥሩ አይደለም። ሀገር ቤት ግን ሁሉም ነገር እንግዲህ fresh ነው፣ ከጓሮ ተቆርጦ እንደሚመጣ ነገር ነው። ስለዚህ ያ በሀገር ስንሆን ነው የምናገኘው ጥቅም ውድ የትምህርት ቤተሰቦች። ሌላው እንግዲህ ብዙ ጊዜ እንግዲህ ቁጠባ ላይ ፕላን ብዙ ጊዜ አሁን ውጪ አንድ ነገር ለመግዛት ሁሉም ለምሳሌ discount ጠብቆ ወይም ደግሞ offer ጠብቆ ነው የሚገዛው። ያለ አግባብ ወጪ አያደርግም። በጣም የመቆጠቡ ነገር ውጪ ነው ያለው። እዚህ ሲመጣ ብዙዎች እንግዲህ የመቆጠቡ ነገር የለም። ምክንያቱም እዛ ያው እንትን ብዬ ሰርቼ እዚህም አልጨናነቅም አይነት ስሜት ስለሚኖር በጣም ገንዘብ ያባክናሉ። ያ ደግሞ በጣም ኑሮን ከእንደገና የሚያባብሰው ነገር አንደኛው ነው። ስለዚህ ፕላን ማድረግ በተደጋጋሚ እንደምለው በጣም ወሳኝ ነገር ነው ውድ የቶምቱ ቤተሰቦች። ስለዚህ እዚህ ሀገር አሁን በተለይ ኢትዮጵያ ውስጥ ያለው culture ያለው ባህል ምን ይመስላል ካላችሁኝ saving ላይ ወይም ቁጠባ ላይ በጣም ድክመት ነው ያለው። ጠዋት ተነስቶ ድራፍት የሚጠጣ ገንዘብ ላይ በጣም ብዙዎች እንግዲህ የለም ገንዘብ እንደሚታወቀው ያን ያህል አለ እያልኩኝ አይደለም፣ ወይም ትልቅ ገንዘብ ይጠፋል እያልኩ አይደለም። ግን ለምን ከትንሽ አትሆንም? ያችንም የመቆጠብ ባህል ግን ያን ያህል የለም። በአውሮፓ፣ በአሜሪካ፣ በአረብ ሀገራት እንግዲህ አብዛኛው ሰው ፕላን ያደርጋል፣ ያቅዳል፣ የተወሰነ ሳንቲም save ያደርጋል። እዚህ ሲመጣ ግን ያ ነገር የለም። ስለዚህ ያንን ካደረጋችሁ ኑሮን ለማሸነፉ በጣም ቀላል ነገር ነው። ከዛ ውጭ እንግዲህ ልናድግባቸው የምንችልባቸው ልክ እንደ እቁብ የመሳሰሉት ነገሮች አሉ። በአጠቃላይ ግን ሀገር ቤት ተሰርቶ መቀየር የሚቻልበት means በጣም አለ። ስለዚህ ኑሮን ፍራቻ እንግዲህ ሰዎች እድሜያቸውን መጨረስ የለባቸውም። ያ ማለት ግን ስደት መጥፎ ነው እያልኩኝ አይደለም። ስደት ሁልጊዜ እድሜ መፍጀት ነው ማለት አይደለም። ነገር ግን ከዚህ በፊትም እንዳልኩት ያለ ፕላን ያለ እቅድ ዝም ብሎ መኖር ከሆነ እድሜ መፍጀት ነው። ስለዚህ በእቅድ በፕላን ከሆነ ጥሩ ነገር ነው። ከዛ ውጭ እንዲሁ ከመሬት ተነስቶ እንግዲህ ኑሮ ኢትዮጵያ ውስጥ መኖር አይቻልም፣ እንዴት ሆኜ ነው የምኖረው እንደዚህ እየተባለ ግን የሚኖር አይሆንም። ምክንያቱም ህልም ተፈርቶ እንዳልኳችሁ ነው። ስለዚህ ምን ማድረግ አለባችሁ ወይም ምን ማድረግ አለብኝ የሚለውን ፕላን ማድረግ ነው። ፕላን ካደረጋችሁ በኋላ ኑሮን እየፈራችሁ መሄድ የለባችሁም። ባላችሁ ገንዘብ አይ አሁን አያሰራኝም ካላችሁ 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ አንድ ዓመት፣ 2 ዓመት ፕላን አድርጋችሁ ጨምራችሁ ሰርታችሁ ግን ያንን target ኣችሁን መምታት። እንዲሁ ግን የኢትዮጵያ ኑሮ ብቻ እየፈሩ መኖር በጣም በጣም አደገኛ ነው። ስለዚህ ውድ የቶምቲ ቤተሰቦች ሌሎችንም እንግዲህ ካየኋቸው የተነሳሁትን መረጃዎችን በተደጋጋሚ እየመጣ ወደ እናንተ ማደርሳችሁ ይሆናል። ይህ መረጃ ለሌሎች እንዲደርስ እንደ ሁልጊዜውም like፣ share ማድረጋችሁን አትርሱ።